ሰላም ጤና ይስጥልን። እንዴት ናችሁ ጓደኞች? ሁሉ ሰላም፣ ሁሉ አማን። እኛ ጋር ሁሉም ሰላም ነው። ክብሩ ይስፋ ለመድኃኔዓለም።
እኛ ደህና ነን። እንዴት ናችሁ? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን በጣም ደህና ነን። እናንተ እንዴት ናችሁ?
በያላችሁበት ሰላማችሁ ይብዛ። ዛሬ አንድ ጉዳይ ይዘን ብቅ ብለናል። ይሄም ነገር ምንድን ነው? ወንድማችን ብሬክስ ሀበሻዊ አንዳንድ ነገሮች በጎ አድራጎትን እያደረገ እና ሀገር ላይ ብዙ ነገሮችን እየሰራ ይገኛል። ይሄ ወንድማችን ደግሞ በሚሰራው ስራ ብዙ በጎም አስተያየቶች፣ መጥፎም አስተያየቶች እየተሰጡ ነው። እኛም እስኪ በዚህ ላይ ሀሳብ እንስጥ ብለን ነው ዛሬ ብቅ ያልነው።
አዎ፣ ሀሳብ ልንሰጥ ነው የመጣ ነው። ማለት የሚያውቀው ያውቀዋል፣ የማያውቅ ደግሞ ውሻ የሚለፈልፈው ከማያውቀው ሰው ላይ ነው። የሚያውቀው ሰው ላይ ደግሞ ውሻ አይለፈልፍም። ስለዚህ ተቃራኒ የሆነ ሀሳብ ከመስጠት ብንቆጠብ ደስ ይለኛል። ልጁ በጣም ጥሩ ስራ እየሰራ ነው። ጥሩ ነገሮችን እየለፋ ነው፣ እያደረገ ነው። ህት እንኳ ስንት ሀብት ያላቸው ሰዎች ያላደረጉትን እሱ እየለፋ እየጣረ በሚችለው አቅሙ ሂዶ እየረዳ ነው ያለ፣ ወደ ሚዲያ እያወጣ ነው ያለ። በማውጣቱ ደግሞ ቅር የሚሰኙ ሰዎች ካሉ፣ ጥሩ ነገር ማድረግ የተሳናቸው ሰዎች ግን ከመሳደብ ቢቆጠቡ እኔ ደስ ይለኛል።
እውነት ነው። ማለት ይሄ የሚያደርገው ነገር ሁላችንንም እንደውም መታየት ያልታዩ ሰዎችን እንዲታዩ፣ ችግር ያለባቸው ሰዎችን ችግራቸው ለሕዝብ ደርሶ እንዲፈታላቸው እያደረገ ያለ ወንድማችን ነው። በሚችለው መንገድ ከቻልን ከጎን ሆነን አብረን ልንሰራ ይገባል እንጂ መነቀፍና እንደውም እስከ ቤተሰቡ ዝቅ አድርጎ በማንቋሸሽ ያሉ ነገር በመናገር ልጁ ያላሰበውን ነገር እንዳሰበ አድርጎ በማቅረብ ትንሽ ሞራሉንም መጠበቅ ግድ ይለናል። ግን ልጁ የስራ ሰው እስከሆነ ድረስ ምንም ተባለ ምንም ከስራው ወደኋላ የሚል አይመስለኝም። ያም ሆነ ይህ ግን የሚሰሩ ሰዎችን ልናበረታታ ነው እንጂ የሚገባው ልንነቅፍ፣ ዝቅ ልናደርግ፣ በሚሰሩ ስራ ልናንቋሻቸው አይገባም። በተለይ በተለይ በአይን የሚታይ ስራ እየሰራ ያለ ልጅ ነው። ትላልቅ ሚዲያ፣ ትላልቅ company፣ ትላልቅ ድርጅት ያላቸው ሰዎች የማይሰሩትን ስራ፣ እውነቴን ነው የምናገረው፣ በጣም ዝቅ ያለ ቦታ ላይ ወርዶ እስከነ ህመማቸው እስከነ ቁስላቸው እያቀፈ እየተሸከመ እርዱ እያለ ያለ ልጅ ነው። ይህን ልጅ ደግሞ ልናግዘው ነው የሚገባው። በየሁላችንም አካባቢ ይሄ ችግር አለ፣ ግን እንደሱ እኛ እየሰራን አይደለም። ይሄ ሰው ሊከበር ይገባዋል እንጂ ሊዋረድ አይገባውም። እና በዚህ ላይ ነው ሀሳብ የምንሰጠው ዛሬ።
አዎ፣ እኔ አሁን ለምሳሌ እኔ የምሰጠው ሀሳብ ካየሁት ከትናንት በፊት የጻፈው፣ ከ3 ቀን ማለት ነው፣ 3 ቀን በፊት የጻፈው መኪና ቢኖረኝ ብዬ ተመኘው እንጂ ያለው ግዙልኝ ወይም ደግሞ እርዱኝ ብሎ ካፉ አልወጣምም፣ አይፈልግም። ማለት ሰው አንድ ነገር ለማድረግ እኔ ሲሳነኝ የሆነ ቦታ የማልደርስበት ቦታ ላይ የሆነ ነገር ማድረግ እየቻልኩ ግን ሳላደርገው ስቀር እንደዚህ ባደርግ ብዬ ተመኘው ብል ይሄ ነገር ምንድን ነው? ሰዎች በሚዛናዊ ብናየው ጥሩ ነው። ለምሳሌ የኔን ሀሳብ ብቻ መግለጽ ሳይሆን የሁሉንም ሀሳብ አጠቃለን እንደዚህ ቢሆን እንደዚህ ብሎ ይሆናል ብሎ ማሰብ እንጂ ለአንተ እንደዚህ መኪና እንገዛም፣ ሲጀመር መኪና ግዙልኝ አላለም። ግን ደግሞ ጥሩ ስራ የሚሰራን ሰው ብናበረታታ ቢለምድብን፣ እኛ ደግሞ ብዙ ጊዜ ሀበሾች ለምን በቅናት እንዋጣለን? ለምን ቅናተኛ እንሆናለን? ሲሰራ ማበረታታት፣ ከጎን ሆኖ አይዞህ ወንድማችን አይዞህ ስራ እንደማለት፣ ስንትና ስንት ስራ ሰርቶ ከዚህም እያለ ኢትዮጵያም ሂዶ ብዙ ነገሮችን እየሰራ ነው ያለ፣ ለወገን እየደረሰ ነው ያለ። ለወገን የደረሰን ሰው ደግሞ ዝቅ ማድረግ በጣም ጥሩ አይደለም። ሲሆን ሀበሻ ማክበር ነው ያለብን። ሀበሻ በአክባሪነቱ ነው የሚታወቀው። ግን አሁን ላይ ሲታይ በቃ ይሄ ፌስቡክ ከመጣ ብዙ ነገሮቹ social media በአንድ በኩል ጥሩ ጎን አለው፣ በአንድ በኩል ደግሞ መጥፎ ጎን አለው። ግን social media ን እኛ በጥሩ ጎን ብናየው ጥሩ ነው። ወንድማችን ብናከብረው፣ ወንድም የሚቻል ቢሆን ብንረዳው ምን ችግር አለው? እንኳን እርዱኝ ያላለውን ማለት ነው። ለምን ስንት ስንት ነገር 20 ዓመት ባልጋ የኖሩትን ሰዎች እየሄደ ነው አይደለ? ቤታቸው ድረስ እየሄደ እያንኳኳ የሚችለውን እየረዳ የማይችለውን ደግሞ ወደ ሚዲያ አምጥቶ እርዱ። ለእኛም ደግሞ ብንረዳ እንኳን እነዛን ሰዎች ብንረዳ እኛም በረከት እናገኛለን። ፈጣሪ ያለውን ታምሜ ጠይቃችሁኛል ወይ ብሎ የጠየቀንን እሱን እናገኛለን። ስለዚህ ካፋችን ጥሩ መልካም ነገር ቢወጣ ጥሩ ነው እላለሁ እኔ።
አዎ፣ ይሄ ወንድማችን ማለት በዚህ 2 ሳምንት አካባቢ ይመስለኛል አንድ ጎዳና ላይ የወደቀች እህታችን ከባሏ የሞተባት ሁለት ልጆች ነው ሶስት ልጆች ይዛ ሜዳ ላይ የወደቀች እህታችን ወደ ሜዳ እሱ ባቀረባት ወደ ሚዲያ አምጥቷት እነ ዮኒ ማኛ 10 10 ሺህ ብር ጓደኞቹን አሰባስቦ ዮኒ ማኛ እንደውም ያቺ እህታችን ተረድታለች። በማን አማካኝነት? ብሬክስ ወደ ሚዲያ ቢያወጣት ኖሮ ይቺ ሴትዮ የምትረዳበት መንገድም አይኖርም። እህታችንም በችግር እዚያው ባለችበት ብዙ ነገሮች ሊደርሱባት ይችሉ ነበረ። ግን ወንድማችን እየሰራ ያለው ነገር ጥሩ ነገር ነው። ከቻል መኪና ቀርቶ plane ብንገዛለት ያስደስታል። እንደዚህ የሚሰሩ ሰዎችን ልንደግፍ ነው የሚገባል እንጂ የሚጨፍሩ ሰዎች እኮ ሞልተዋል፣ የሚያጨበጭቡ ሞልተዋል። እነዚያን ሰዎች ከማድነቅ እንደውም እንደዚህ ዝቅ ብሎ ወገናችንን፣ እውነቴን ነው፣ ልብ የሚነካኩ ቪዲዮዎች አይተናል። ታቅፎ እስከነ ቁስላቸው፣ ታቅፎ እስከነ ህመማቸው እናቶችን ያለችውን ደግሞ ብር 20 ሺህ ብር ለአንድ እናት ቤታቸውን ሰርቶ ሲሰጥ አይተናል። በአይናችን እያየን ያለነውን ነገር መካድ የለብንም። አለመርዳት እንችላለን፣ ግን እየሰራ ያለውን ነገር ደግሞ ማንቋሸሽ አይገባም። እየሰራ ያለው ነገር ጥሩ ነገር ነው። ይሄ ልጅ እንደውም ትላልቅ ሚዲያ ላይ መጥቶ ለሰዎች ትምህርት ሊሰጥ ይገባል። እንደነ ቢኒያም ያረጋውያን ብዙ ሰዎች፣ እነ ሜሪጆይን የሚረዱ ሰዎች ብዙ ሰዎች አሉ። እንደነዚህ ያሉ ሰዎችን ልናበረታታ ነው እንጂ የሚገባው ልናንቋሻቸው፣ ዝቅ ልናረጋቸው፣ እሱ ብቻ ሳይሆን ቤተሰቡን ጭምር የማንቋሽ ነገር ነው ያየነው። ልጁ የጻፈው ነገር እኔም አይቼዋለሁ፣ አንብቤዋለሁ። በጣም በአሁን ሰዓት ጥሩ ነገር እየሰራ ባለበት ሰዓት ላይ ከየአቅጣጫው ነው። ባህር ዳር ይደወልለታል፣ ጅማ ይደወላል፣ በራያ ይደወላል፣ አፋር፣ የተለያዩ የሀገራችን ክልሎች ላይ ሲደወልለት በምኔ ፈጥኜ ልድረስላችሁ፣ እንደውም plane ነበር ማለት የነበረበት፣ መኪና ሳይሆን plane ቢኖረኝ በደቂቃ በግማሽ ሰዓት በ30 ደቂቃ በ20 ደቂቃ እደርስላችሁ ነበር ብሎ መግለጽም የነበረበት ስለሌለው የውስጡን አውጥቶ በቃ ከጭንቀቱ አንጻር ተናገረው እንጂ መኪና ግዙልኝ ምናምን ምናምን እንደዚህ አይነት የልመናን ባህሪ የለውም። ልጁ በጣም ጽድት ያለ ኩልል ያለ ልጅ የምናውቀው ነው። አብረን ነው የኖርነው። ከኛ ጋር ብዙ አሳልፏል። ሄዶም ያለውን ነገር የሰዎች ጭንቀት ጭንቀቱ፣ የሰው ህመም ህመሙ ነው ይሄ ልጅ እንጂ የልመና ባህሪ በውስጡ የለውም። በጣም የተረጋጋ ጥሩ ስብዕና ያለው በሰውነቱ ብቻ የሚያምን ንጹሕ ኢትዮጵያዊ ነው። እውነት ለመናገር እኛ ይሄን ለመናገርም የደፈርነው አብረነው ስንበላ ስንጠጣ አብረን የኖርን ሰዎች ስለሆን እንጂ ማናውቀው ሰው ቢሆን ብዙም ይህን ያህል እንትን አንልም። ግን ስለምናውቀው ነው የተናገርነው። እሱ የመኪናም የምንም እንደውም ብዙ እህቶቻችን ሁሉ እየወጡ አንዳንድ ልጆች አሉ ጥሩ የገለጹ፣ እንደገና እየረዳችሁም ያላችሁ ደግሞ በጥሩ ጎን አላችሁ። የምትረዱትን ነገር እውነት ነው አግዙት። ልጁ ጥሩ ነገር እየሰራ ነው። የሚሰራው ነገር ደግሞ ፊት ለፊት ነው፣ እየታየ ያለ ነገር ነው። የማይታይ ነገር የተደበቀ ነገር አይደለም። ታመው እስከነ ልጆቻቸው ገንዘብ አሰባስቦ እየሰጠ እያየን ነው እኛ ባይናችን። እንደው መርዳት እንኳን ባንችል ማንቋሸሹን እናቁም ነው የምለው።
እኔ የሆነ comment ያነበብኩት ባለፈው 300,000 ብር ለሆነች ሴትዮ ሲሰጥ ደስተኛ አይደለችም ሴትዮዋ። ምናልባት ልጁ እንዳነበብኩት እንደተረዳሁት ያኔ ብሩን ዝም ብለህ ለፎቶ ነው የተነሳበት እንደማለት ነው። እንግዲህ አስቡ፣ ይሄ ሰውዬ አላማው ምንድን ነው? ሰዎች እኔ የምናገረው እንደ ራሳችን አንየው፣ በቃ በራሳችን ሚዛን ሰዎችን አንመዝን። ሰዎችን የምንመዝነው
እዚያ ጋር እኮ ፎቶ ሴትዮዋ ቀርባ እያመሰገነች እየወሰደች ነው።
ግን comment ኡን ስታነበው ከታች
የኢትዮጵያ ሕዝብ ደርሳችሁ፣ እሱንም እኮ አይደለም እንደውም እያመሰገነች ያለችው ምንድን ነው፣ የኢትዮጵያ ሕዝብ ደርሳችሁልኛል፣ ልጄን አሳክማለሁ። ይሄ ቤት ምንድን ነው ይሄ በሽታ ሲያልፍ መንገዱ ከተስተካከለ ጥሩ ሕክምና ወስጄ ልጄን እንዳሳክም ረድታችሁኛል፣ ስለሰጣችሁ ፈጣሪ ይስጣችሁ እያለች
ነበር። እንደዛ ብላለች። ግን ሰዎች እኔ በጣም በጣም በተለይ እኛ በቃ እስኪ ስደት ያለ ነው፣ ስደት ዓለም ውስጥ ተቀምጠን እንዴት ነው የምናስበው? በቃ ቅናት ከሆነ የቅናት መንፈስን አስወግዱ። በማንኛውም ሃይማኖት ቅናት ኃጢአት ነው። ቅናት የሰይጣን ነው። በቃ ይሄንን አስወግዱ። ሁለተኛ ደግሞ ሰው ሲረዳ ምንድን ነው መንፈሳዊ ቅናት የያዘን፣ በቃ እስኪ እኛም እንደዚህ ሰው ብንሆን ብንችል እንርዳ በገንዘብ፣ ካልቻልን ደግሞ ሰዎችን ከማንቋሸሽ ወደኋላ እንሁን። ነገሮችን ደግሞ በሚዛናዊ እንየው። በቃ በራሳችን ብቻ አንመዝነው። በቃ እንደዚህ ብሎ ይሆናል፣ ይሄ ሰው እንደዚህ አስቦ ይሆናል። እውነት ነው እንደተናገረው ከጭንቀቱ አንጻር ጻፈው። በቃ ተጨንቆ ስለነበር ሰው ከዛም ከዚህም ከዛም ሲደውሉለት ቁጭ ብሎ ሲያስበው፣ አሁን አንድ ሰው እኔ መኪና ከሌለኝ ወይም ደግሞ እኔ መሄድ የማልችልበት ሰዓት ሁኜ፣ አሁን ላይ ኮሮና አለ አይደለ? ይሄ በሽታ አለ። የሆነ ሰው ተጨንቆ ቢደውልልን መምጣት የምችል ብሆን በመጣው ብለን እንለዋለን። ስለዚህ እንደዚህ እንየው በሚዛናዊ ማለት ነው።
እና ሌላው ምንድን ነው ባነሳሽው ላይ እውነት ለመናገር 20 ዓመት ሙሉ በሰንሰለት ታስሮ ቤተሰብ እያስቸገረ ያለ ታማሚ ሄዶ ነው እንግዲህ እየጠየቀ ያለው። ይህን ሰውዬ ሄዶ አጽናንቶ ነው የመጣው። እውነት የሚችለውን ነገር ሁሉ ነው ያደረገው። ከዚህም በኋላ ሰዎች እንዲረዱት ይህን ሰው ወደ ሚዲያ አምጥቶታል። ከዚህ በኋላ ያን ሰው እኛ መርዳት እንችላለን እኮ። እሱ እንደዚህ ያቅሙን ያደረገልንን መብራት አብርቷል እዚያ ጋር። እዚያችም ጭል ጭል የምትለዋን ነገር ደግሞ እኛ ከቻልን ደመቅ አድርገን አብርተን እኛም የእሱ ተጋሪ መሆን እንችላለን እንጂ ይሄ ወገኖቻችንን እየረዳ ያለ ልጅ ገና ሕፃን ልጅ ነው፣ ወጣት ነው፣ ብዙ ነገር ይጠብቀዋል። ግን በዚህ እድሜው ለራሱ እንኳን ለጤናው እንኳን አይደለም እያሰበ ያለው፣ ጓንትም gloves ም ብዙ ነገሮችን እንኳን አይለብስም። ታቅፎ ተሸክሞ ነው እነዚያን ያመማቸውን ሰዎች ይዞ የሚያሳየን። እነዚህን ሰዎች እርዷቸው እያለ ነው። እንደውም እኔ ብቻ እችላለሁ ብሎ ምንም ያደረገው ነገር የለም። ግን እያሳየ ይሄ ችግር አለ። የጠፉ ሰዎች በየአካባቢው ተሰደው ሞተውም ከሆነ እናቶች ሳይረዱ የቀሩትን እንኳን ሰዎች እያፈላለገ ልጆቻቸውን ከቤተሰቦቻቸው ጋር እያገናኘ ነው፣ በሞባይል ማለት ነው። ቴሌቪዥን ያላችሁ ሰዎች የት ናችሁ? አርቲስቶች የት ናችሁ? ሚዲያ ያላችሁ፣ ትላልቅ ሚዲያ ያላችሁ ሰዎች የት ናችሁ? አይተናል። ዮኒ ማኛ እንደውም በእሱ አማካኝነት ባለፈው ብዙ ሰዎች ሲረዱ አይተናል። ሌሎቻችሁ የት ናችሁ? ዩቱበሮች፣ ብዙ ገንዘብ የምታገኙ ሰዎች፣ ብዙ ስራ ያላችሁ፣ የደመቀ ቤት የደመቀ ኑሮ ያላችሁ ሰዎች የት ናችሁ? የዚህን ህፃን ልጅ ስራ እንኳን እየሰራችሁ አይደለም። እሱ እንደውም በጣም በዝቅተኛ የራሱን የጉሮሮን እየከፈለ እየሰጠ፣ ቲሸርቱን አውልቆ እያለበሰ፣ ልብሱን እየሰጠ፣ ሁሉ ያለውን ነገር እየሰጠ ይሄ ልጅ እንደውም ሊደገፍና ሊመረቅ ሲገባው ዛሬ ከየአካባቢው በየትም ሀገር ያላችሁ ሰዎች የምትሰነዝሩት ነገር በጣም ቤተሰቡ ሳይቀር background ኡን ወደኋላ እየሄዳችሁ እየፈለገ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ ምንም አላችሁ ምንም፣ ልጁ ከስራ ወደኋላ አይመለስም። ንጹህ ኢትዮጵያዊ ነው። ከጅማም ተደውሎለታል፣ ከባህር ዳርም ተደውሏል፣ ከመቀሌም፣ ከየትም ከየትም በኢትዮጵያ ምድር ላይ ካለው ቦታ ሁሉ ብሬክስ በሚል ስሙ እየተደወለለት እርዳን እያሉት ነው። ግን እሱ አቅም የለውም። ይህም ቦታ ሁሉ ሄዶ አስሶ የመስራት አቅም ሲያጣ ምንድን ነው ያደረገው? ወይኔ መኪና ቢኖረኝ፣ እንደዚህ እንደውም ተሳስቷል ሲጽፍ ወይኔ plane ቢኖረኝ ብሎ ነበር መጻፍ የነበረበት እንጂ መኪና ማሰብ አልነበረበትም። የመኪና የመግዛት አቅምም ይኖረዋል። ልጁ በጣም የሚሰራ ልጅ ነው። በጣም ወጣት ነው። ብዙ ነገር idea ሁሉ በጣም የሚያምር ነገር ያለው ልጅ ነው እና ይሄን ልጅ ልናግዘው ነው የሚገባው እንጂ ይሄን ሀሳብ አቀረበ ብላችሁ ወደ ቀኝ ወደ ግራ የምትሉ፣ በተለይ በአረብ ሀገራት ላይ ድምፅ ላጡ ሰዎች ድምፅ የሚሆን ልጅ አይተናል። ታግተው የነበሩ ልጆችን በሚችለው መንገድ ሁሉ ዋስትና ያጡ ልጆችን ዋስትና እያሰጠ ሲያግዝ የነበረ ልጅ ነው ይሄ ልጅ እና ልናግዘው ይገባል እንጂ ልናንቋሽሸው አይገባም ልንል ነው የመጣ ነው። ጓደኞቼ፣ ብሬክስን አግዙት፣ ብሬክስን እርዱት፣ ከጎኑ ሁኑ። ስህተት እስካሁን አላየንበትም። ስህተት ካለ እንኳን መመከር የሚችል ልጅ ነው። ግን ምንም አይነት ስህተት አልሰራም። ሰውን ከመርዳት፣ ከመቸገር፣ ራሱን አሳልፎ ለበሽታ ከማጋለጥ ውጪ ምንም ያየንበት ነገር የለም እና ከጎኑ ልንሆን ይገባል። እንደውም ትላልቅ ሚዲያዎች ይሄን ልጅ ወደፊት አምጥታችሁ ለሌሎችም አስተማሪ ነገር በዚህ እድሜው እየሰራ ስለሆነ እንድታናግሩት፣ ከጎኑ እንድትሆኑ ታዋቂ ሰዎችም እናሳስባለን። መልእክታችን ይሄን ነው። እናንተን ለመንቀፍ ሳይሆን ሀሳባችሁን በእሱ ላይ ያላችሁን እይታ እንድታስተካክሉ ነው እና ስለምናውቀውም ነው የመሰከርንለት። እንወዳችኋለን። እናመሰግናለን።